ጌታ አምላካችን ሆይ እናመሰግንሃለን። አንተ አስተማሪያችን ከኛ ጋር አለህ። ሚዲያውን ተቆጣጠረው፣ እኔ ባሪያህን አንደበቴን ተቆጣጠር። ሁላችንንም ጌታ የመስማት የመቀበል ጸጋ ስጠን። ከጸጋ ጋር ቃል ወደ እኛ ይምጣ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እንግዲህ በልቤ የከበደው ምንድን ነው? የምናጠነው የመጽሐፍ ክፍል የሚገኘው ከዘጸአት ነው። ባለፈው አዲስ ኪዳንን ነበረ አብረን የተመለከትነው የያዕቆብ መልእክትን። ዛሬ ግን ዘጸአት ወይም Exodus ን ነው የምናጠናው። ከዘጸአት 40 ምዕራፍ ነው ያሉት። እኔ ግን ሶስቱን ቆርሼ ነው የማካፍላችሁ። ከዘጸአት 15:22 እስከ ዘጸአት 18:27 ባለው ነው። በእነዚህ እንግዲህ 6 ሳምንቶች የምናጠናው ዛሬ introduction ኑን ነው። ምክንያቱም መሰረት ሳላሲዝ ዝም ብዬ መጽሐፍን ከፍዬ ማካፈል ለእኔ አይመቸኝም። ምክንያቱም ጥሩ መሰረት ይዘን ብንሄድ እንግባባለን። ስለዚህ ዛሬ መሰረት የማስጨብጥበት ጊዜ ስለሆነ introduction ነው የማደርገው። Next week ግን ጀምሮ እንደ ጌታ ፈቃድ ባሉት 6 ሳምንቶች ግን ስድስቱም ሳምንታት እንደሚጠናቀቅ ባለሙሉ እርግጠኛ ሆኜ እነግራችኋለሁ። ትምህርቱ 6 ሳምንት የሚፈጅ ስለሆነ እንግዲህ የምናጠናው የመጽሐፍ ቅዱስ index ኡን ወይም ደግሞ መግቢያው ልስጣችሁ። የምናጠናው የመጽሐፍ ቅዱስ ክፍል በዘጸአት 15:22 እስከ ዘጸአት 18:27 ነው። ይሄንን ያዙት፣ አስምሩበት፣ በግላችሁም አጥኑት። የምንማርበት የትምህርት ርዕስ አለው። ርዕሱ ምንድን ነው? The School of Life in the Wilderness ወይም ደግሞ የህይወት ትምህርት ቤት፣ በበረሃ ውስጥ ያለ የህይወት ትምህርት ቤትን ነው ርዕሱ። The School of Life in the Wilderness በሚል ነው። ተማሪዎቹ እነማን ናቸው? የሚማሩት እነማን ናቸው? Exodus generation የተባሉ ከግብፅ የወጡ ህዝቦች ናቸው። አስተማሪው ማን ነው? እግዚአብሔር ነው። ብዙዎቻችን እግዚአብሔርን በአምላክነቱ፣ በጌትነቱ፣ በፈጣሪነቱ ሁላችንም የምናውቀው፣ ግን እግዚአብሔር ልዩ አስተማሪ እንደሆነ በዚህ ጥናታችን ውስጥ እናያለን። እግዚአብሔርን በአስተማሪነቱ ማለት ነው። ጌታ ሁሉ በሁሉ ነው። ሆኖም ግን አስተማሪነቱ ላይ ነው የምናተኩረው ማለት ነው። የትምህርት ቤቱ ስም ማን ይባላል? መቼም ጄኔራል የሆነ name አለው። ስሙ ምንድን ነው? The School of Wilderness፣ የበረሃው ትምህርት ቤት ይባላል። እንግዲህ ትምህርት ቤት ነው ይዣችሁ የምገባው፣ አብረን የምንገባው የምንከርመው እዛ ትምህርት ቤት ነው። እግዚአብሔር በእነዚህ ትምህርት ቤቶች ዙሪያ እያዞረ እኛንም ያስተምረናል። ስለዚህ የትምህርት ቤቱ ስም The School of Wilderness፣ የበረሃው ትምህርት ቤት ይባላል። ለምን ያህል ጊዜ ነው የተማሩት? ለ3 ወር። የ3 ወር ኮርስ ነው። የ3 ወር ኮርስ ነው። በ3 ወር ኮርስ ውስጥ የተማሩትን ነው የምናየው። በዚህ ጄኔራል በሆነ ወይም ደግሞ በ School of Wilderness ውስጥ ስንት branch school ኦች አሉ? ስንት branch ወይም ደግሞ አጥቢያ ልበለው ወይም ደግሞ የተለያዩ branch school ኦች አሉ ለሚለው ስድስት ናቸው። ስለዚህ ስድስቱን school ኦች ነው የምናየው። ምን ያህል ኮርስ ወሰዱ? በዚህ ትምህርት ቤት በስድስቱ አጥቢያ ወይም ደግሞ በስድስቱ branch school ገብተው ምን ያህል ኮርስ ወሰዱ ለሚለው የምንመለከተው ስድስት ኮርስ ነው። ስለዚህ ስድስቱንም ኮርስ በእያንዳንዱ ሳምንት አንዳንድ ኮርስ ነው የምናጠናው ማለት ነው። ለዚህ ነው 6 ሳምንት ይፈጅብኛል። ዛሬ introduction ኑን ነው። ሌላው የበረሃው ትምህርት ቤት፣ ይሄ branch school ኦቹ፣ በበረሃው ትምህርት ቤት ውስጥ branch school ኦች አሉ። ስድስት ናቸው ብያለሁ። ስድስቱ location ኑ የት ነው? ቦታው የት የት ቦታ ነው የሚገኝ? አራት ቦታ ነው፣ እናየዋለን ዛሬ። እነዚህ ታዲያ እግዚአብሔር የእስራኤልን ወይም እነዚህ Exodus generation የተባሉትን የእስራኤልን ሕዝብ በምድረ በዳ ወስዶ ያስተማራቸው በምን ያህል ጊዜ ነው ብለናል። ያው እንግዲህ ቅድም እንዳልኳችሁ በ3 ወር ነው የተመለከትነው። 3 ወር ኮርስ በሚወስዱበት ጊዜ በ3 ወር ኮርስ ውስጥ በ3 ወር ጊዜው ስድስት ኮርስ አጠናቀው ነው የሚወጡት። በስድስት የ branch school ኦች ነው እና በምንድን ነው የሚያስተምራቸው?
ምንን ነው ምልክት እያደረገ ወይም ማስተማሪያው መንገዱ ምንድን ናቸው? ሶስት ነገሮች ናቸው። በሶስት ነገር ብቻ እግዚአብሔር ያስተምራል። ምን እንደሆኑ በኋላ እናየዋለን። ሌላው የእስራኤል ሕዝቦች ይህን ትምህርት ቤት የወሰዱት ከኤርትራ ባህር እስከ ሲና ተራራ እስከሚደርሱ ድረስ የፈጀባቸው 3 ወር ነው። በዚህ ከኤርትራ ባህር ከተሻገሩ በኋላ ነው፣ ማለት after እና before አለ። አሁን ከተሻገሩ በኋላ፣ ፈረሱና ፈረሰኛው ብለው ከዘመሩ በኋላ እስከ ሲና ተራራ የደረሱበት ጊዜያት 3 ወር ነው። እንግዲህ የምናሳልፈው በዛ ቦታ ላይ ነው። ማለት በ3 ወር የፈጀባቸው ያ ቦታ ነው። ያ የ3 ወር ትምህርት ቤት ነው። 3 ወር ያሳለፉት ትምህርት ቤት ነው the School of Wilderness የሚባለው። እና እዛ ጋር የተማሩትና በሲና ተራራ ደግሞ ሄደው ሕግ እየተሰጣቸው የተማሩት ምንድን ነው ልዩነቱ? እዚህ ጋር የተማሩት ለ3 ወር ገና ሕግ ሳይሰጣቸው ከኤርትራ ባህር እስከ ሲና ተራራ የተማሩት ይሄ practically ነው፣ theoretical አይደለም። ማለት በ life ተመክሮ ወይም ደግሞ በውጣ ውረድ፣ በማግኘት በማጣት፣ በ life experience የተማሩት ሲሆን እዛ ግን ሲና ተራራ ላይ ቁጭ ብለው ደግሞ የተማሩት እግዚአብሔር ሕግ እየሰጣቸው ነው። Theoretical ነው። እሱ ጋር አልገባም። እኔ እዛ ርዕስ ውስጥ አልገባም። ግን እንዲሁ ገረፍ አድርጎ ይሆናል እንጂ እኔ ግን እዚህ 3 ወሩ ያሳለፉበት ላይ ነው የምናሳልፈው። 40 ዓመት ነው የፈጀባቸው ከነዓን እስከሚገቡ። እኔ ግን የ3 ወሩን ኮርስ ነው እንድናይ የምፈልገው። Okay፣ የምናጠናው እንግዲህ አንድ ነገር ልንገራችሁ። መጽሐፍ ቅዱስን በሶስት መልኩ እንመልከተው። በእጃችን የያዝነው ይሄ written የሆነው scripture ግራፌ ይባላል። ግራፌ ሁላችንም የመጽሐፍ ቅዱስ ግራፌ የተባለው መጽሐፍ ቅዱሱ የተጻፈው መጽሐፍ ሊኖረን ይችላል። በግሪኩ ግራፌ ቢሉትም ይሄ መጽሐፉ አለ። ግን ሎጎስ ደግሞ የሚባል አለ። መጽሐፍ ውስጥ ያለው መልእክት፣ በመጽሐፍ ቅዱስ ውስጥ ያለው መልእክት፣ መጽሐፍ ቅዱስን ሁሉ ብትመረምሩት ብሏል ጌታ ኢየሱስ፣ ስለ እኔ ነው የሚናገረው ብሏል። በቃ ከዘፍጥረት እስከ ራዕይ ብናጠና ኢየሱስን ነው የሚሰብከን፣ ኢየሱስን ነው የሚያማክለው መጽሐፍ ቅዱሳችን እና ሎጎሱን ነው እያጠናን የምንመጣው። ግን ሌላ ሶስተኛ ደግሞ ሬማ የሚባል አለ። እግዚአብሔር መንፈስ ቅዱስ ለእያንዳንዳችን enlightenment ሲሰጠን፣ መገለጡን ሲሰጠን፣ በነፍሳችን እንደ መልህቅ የሚተከልልን፣ እንደገናም ደግሞ በዘመናት ሁሉ የሚያሻግረን የሚያጸናንን መገለጦች ይሰጠናል። ስለዚህ በዚህ ውስጥ እንግዲህ መጽሐፍ ቅዱስ መቼም ይኑሯችሁ አልልም። ሁላችንም ግራፌው ሊኖረን ይገባል። ሎጎሱን ጠንቅቀን ማወቅ አለብን። ስለ ክርስቶስ የሚያወራውን በዘፍጥረትም በሉ፣ በዘጸአትም በሉ፣ በራእይ መጽሐፍ፣ በማንኛውም ውስጥ ስለ ክርስቶስ። ሌላው ግን ሬማውን እንዲሰጠን ግን ያው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። እግዚአብሔር ዓይኖቻችንን እንዲከፍተው ከሕግ ታምራትን አሳየን እያልን መጸለይ የእያንዳንዳችን ድርሻ ነው። እግዚአብሔር የእያንዳንዳችንን ዓይን እንዲያበራ የእኔም ጸሎት ነው። ስለዚህ የምናጠናው የመጽሐፍ ቅዱስ እንዳልኳችሁ እንግዲህ ዘጸአት 15:22 ከዘጸአት 18 እስከ 27 ያሉ የ3 ወር ብቻ ነው። እና በመጽሐፍ ቅዱሳችን እንግዲህ the Book of Exodus ወይም ደግሞ የሙሴ መጽሐፍ፣ ይሄ ዘጸአት የተባለው መጽሐፍ ሙሴ ከጻፋቸው አምስቱ መጽሐፎች አንዱ ነው። እነዚህ አምስቱ መጽሐፎች ምን ተብለው ይጠራሉ? Pentateuch ይባላሉ። ይሄ Pentateuch ማለት በግሪኩ Pentateuch ማለት ፔንታ ማለት አምስት ማለት ነው። Pentateuchs ማለት ደግሞ roll ወይም volume ማለት ነው። Volume ማለት ነው። በዕብራውያን ቶራ ይሉታል፣ ማለት ሕግ ማለት ነው። The law ማለት ነው። በሌላ ቋንቋ በእንግሊዝኛው the Law of Moses ወይም ደግሞ Mosaic Law ተብሎ ይጠራል። እንግዲህ የዘጸአት መጽሐፍ ከነዚህ ሙሴ ከጻፋቸው ቶራ ከተባለው ወይም Pentateuch ከተባለው ወይም Mosaic Law ከተባለው የሕግ መጽሐፍ ከተባሉት ውስጥ አንዱ ነው። ስለዚህ እነዚህ ደግሞ አንደኛው ዘፍጥረት ነው። ዘፍጥረት Genesis ማለት beginning or origin ማለት ነው፣ መጀመሪያ ማለት ነው። Exodus ማለት Exit፣ departure ወይም going out ይሉታል፣ መውጣት ማለት ነው Exodus። Leviticus ወይም ዘሌዋውያን የተባለው ደግሞ the law of the priests ወይም የካህናት የተሰጠ ሕግ ማለት ነው። ዘሁልቅ ወይም Numbers የሚባለው ደግሞ የቆጠራ መጽሐፍ ተብሎ ነው የሚጠራው። በግሪኩ ኦሪቲሞ ይባላል። ይሄ በግሪኩ ምን ማለት ነው? የእስራኤል ሕዝቦች አንደኛ በዘሁልቅ ምዕራፍ 1 ላይ ከግብፅ ከወጡ በኋላ ለሁለተኛ ማለት ከ2 ዓመት በኋላ የተቆጠሩበት ነው። እንደገና ምዕራፍ 26 ላይ እዛው በዘሁልቅ ላይ ከ14 ዓመት በኋላ ድጋሚ የተቆጠሩበት ስለሆነ የቆጠራ መጽሐፍ ተብሎ ይጠራል፣ ወይም የተቆጠሩበት መጽሐፍ ነው። Deuteronomy ነው አምስተኛው። እንግዲህ እነዚህ ሙሴ የጻፋቸው ሁለተኛ ሕግ ወይም ደግሞ ዳግማዊ ሕግ በመባል ይታወቃል ማለት ነው። እንግዲህ የዘጸአት መጽሐፍ ስናጠና ለዘጸአት መጽሐፍ መሰረት የሆነው ዘፍጥረት ነው። ዘፍጥረትን የግድ survey ማድረግ አለብን፣ ማለት ገረፍ ገረፍ አድርገን ማየት አለብን። ምክንያቱም ዘጸአት ጋር ያለውን የ Exodus generation ወይም ደግሞ ከግብፅ የወጣን ሕዝብ ታሪክ ለማወቅ የግድ ወደ ዘፍጥረት መሄድ አለብን። የተያያዘ ታሪክ ስላለው ነው። በእርግጥ የዘፍጥረት መጽሐፍ ለዘጸአት መጽሐፍ ብቻ አይደለም መሰረት፣ ለጠቅላላ ለመጽሐፍ ቅዱስ ሁሉ መሰረት ነው። ሆኖም ግን ዘጸአት መጽሐፍን ለማየት የግድ ዘፍጥረት ጋር ትንሽ መሄድ ስላለብን ገረፍ ገረፍ ማድረግ አለብን። ከዛ በኋላ ወደ Exodus ወደ ዘጸአት እንገባለን ማለት ነው። Genesis እንዳልኳችሁ the beginning ወይም ደግሞ origin ማለት ነው ዘፍጥረት ማለት። ዘፍጥረት 1:1 ላይ እንዲህ ይላል፣ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። የድሮ መጽሐፍ ላይ ብትሄዱ ሰማይና ምድርን ፈጠረ ነው የሚለው፣ ሰማያትን አይልም። አዲሱን ትርጉምና ሌሎች English version ኦችን ብትመለከቱ ግን ሰማያትን ነው የሚለው። In the beginning God created the heavens and earth ነው የሚለው። ስለዚህ ሰማያትን ነው የፈጠረው። ሰማያት አንድ ብቻ አይደሉም። በአይሁዶች ቴዎሎጂ ሰባት ናቸው ይባላል። በጳውሎስ፣ ለእኛ መቼም ሐዋርያችን የአሕዛብ ሐዋርያ ጳውሎስ ነው እና በጳውሎስ ቴዎሎጂ ግን እስከ ሶስተኛ ሰማይ እንደተነጠቀና እዛ የእግዚአብሔር dwelling place የተባለ ወይም የእግዚአብሔር መኖሪያ የተባለው ሶስተኛ ሰማይ እንደሆነ እናያለን። ስለዚህ እኛ በጳውሎስ ቴዎሎጂ ሶስት ናቸው እንበል። ከዛ በላይ ይሁን አይሁን የምናውቀው የለም። አይሁዶች የሚያስተምሩትን ሳይሆን እኛ ጳውሎስ ያስተማረውን ይዘን በዛ ከሄድን እንግዲህ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ የሚለው ላይ ትንሽ እንድናይ እፈልጋለሁ። በመጀመሪያ የሚለው in the beginning፣ origin ወይም ደግሞ ዘፍጥረት ማለት ይሄ ነው። ለዚህ ነው ዘፍጥረት የተባለው፣ በመጀመሪያ እግዚአብሔር ሰማይና፣ አንድ ነገር ልንገራችሁ፣ በመጀመሪያ እግዚአብሔር ነው የሚለው የዘፍጥረት መጽሐፍ። በመጀመሪያ የእግዚአብሔር ነገር ሳይሆን እግዚአብሔር ራሱ ነው። ብዙ ጊዜ መጀመሪያ የምናደርገው የእግዚአብሔርን ነገር ነው። አይደለም፣ ተሳስተናል። መቼም ፍጥረታዊ ወይም ስጋዊ ክርስቲያን ካልሆነ በቀር ወይም ደግሞ ፍጥረታዊ ሰው ካልሆነ በቀር፣ ፍጥረታዊ ሰው ማለት ምንድን ነው? ይሄ ገና ያልዳነ ሰው ወይም ደግሞ ስጋዊ ዳግም ተወልዶ ያላደገ carnal ክርስቲያን ወይም natural ሰው ካልሆነ በቀር እግዚአብሔር በመጀመሪያ የሚያስቀድም መንፈሳዊ ሰው ነው። ስለዚህ ብዙ ጊዜ ስጋዊ ክርስቲያኖች በመጀመሪያ የእግዚአብሔርን ነገር እንጂ እግዚአብሔርን አያስቀድሙም። ወገኖቼ፣ እግረ መንገዴን እየሰበኳችሁ ስለሚሄድ ልባችሁን አስፉልኝ። ስለዚህ በመጀመሪያ እግዚአብሔር ነው የሚቀድመው፣ የእግዚአብሔር ነገር አይደለም። ራሱ እግዚአብሔርን እንደ ዳዊት ነፍሴ አንተን አንተን አለች የሚለው ጋር እስካልደረስን እና matured ክርስቲያን እስካልሆንን ድረስ፣ መጀመሪያ እግዚአብሔርን እስካልተጠማን ድረስ እነግራችኋለሁ፣ ምንም ቢሰጠን እግዚአብሔር አንረካም። ከዛ ቀጥሎ በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ። ወገኖቼ፣ ከምድር በፊት ሰማያት ነው የተፈጠረ። ስለዚህ ነው አስቀድማችሁ ጽድቅና መንግስቱን ፈልጉ። መጀመሪያ እግዚአብሔር፣ ቀጥሎ ሰማያዊ ነገር፣ ቀጥሎ ነው ምድራዊ ነገር። አያችሁ፣ ዛሬ ተዛብቶብናል። Upside down ሆኗል። አንዳንዱ ከምድር ነው የሚጀምረው።
ስጋዊ ያልዳነ ሰው ወይም ፍጥረታዊ ሰው ነው ከምድር ነገሮችን የሚጀምር። መንፈሳዊ የሆንን መጀመሪያ እግዚአብሔር፣ ቀጥሎ ሰማያዊ ነገር፣ ቀጥሎ ነው ምድራዊ ነገር። ይሄ ነው step ኡ። ለምን ዘፍጥረት መጽሐፍ የሚያስተምረን ገና ከጅማሬው እንደዛ ነውና። በመጀመሪያ ሰማያትና ምድርን ፈጠረ ይላል። አንድ ነገር ልንገራችሁ። ፈጠረ ማንን? ሰማያትንና ምድር። By the way ሰማያት ፍጥረት ነው፣ እግዚአብሔር የፈጠረው ነው። ሰማያትን ምድርንም እግዚአብሔር የፈጠረ ነው። እና ታዲያ እግዚአብሔር የት ሆኖ ነው የፈጠረው? እሺ ምድርን ሰማይ ላይ ሆኖ ፈጠረ እንበል። እግዚአብሔር ምድር ሳይፈጠር በፊት በሰማይ ካለ ሰማያት ሳይፈጠሩ በፊት የት ነበር? ለዚህ ጥሩ ምላሽ የሚሰጠን የላቲን word አለ፣ ወይም የላቲኖች ቋንቋ። ይሄ God is transcendent። Transcendent ማለት beyond creation ወይም ደግሞ beyond universe ወይም outside of creation፣ ከፍጥረት ውጭ ነበር። ከእግዚአብሔር beyond universe፣ ከ universe ውጭ ነው። ስለዚህ ነው እግዚአብሔር በማን ትመስሉኛላችሁ የሚለው። እግዚአብሔር ከፍጥረት ውጭ ነው ያለ፣ የነበረ፣ የሚኖር። ገና ፍጥረታት ሰማያት ሁሉ ሳይፈጠሩ፣ በሰማያት ያሉ መላእኮች ሁሉ ሳይፈጠሩ፣ የትኛውም በእግዚአብሔር የተገኘ እግዚአብሔር መገኛው ምንጩ የሆነው ነገር ሁሉ ሳይኖር በፊት የነበረ፣ ስለዚህ አልፋ ኦሜጋ የሆነ ፍጥረት በፊት የነበረ ነው። ስለዚህ beyond God is transcendent። ይህ ብቻ አይደለም። ምን ይላል ኢሳይያስ 40:22 ላይ? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንደ አንበጣ ናቸው፣ ሰማያትን እንደ መጋረጃ የሚዘረጋ ይላል፣ የሚዘረጋቸው ይላል። ስለዚህ እግዚአብሔር ከ universe ውጭ እንደሆነ እንደዚህ አድርጎ ያስቀምጥልናል። በምድር ክበብ ላይ ይቀመጣል ይላል። እንደ መጋረጃ ነው ሰማያትን የሚዘረጋቸው ይላል። ሌላው ሶፋር የተባለው ለኢዮብ ሲናገር የኢዮብ አጽናኝ ምን ይለዋል? ኢዮብን ምን ይለዋል? የእግዚአብሔርን ጥልቅ ነገር ልትመረምር ትወዳለህ ይለዋል በኢዮብ 11:7 እና 9 ድረስ። ወይስ ሁሉን የሚችለውን አምላክን ፈጽመህ ልትመረምር ትችላለህ? ከሰማይ ይልቅ ከፍ ይላል። አያችሁ፣ እግዚአብሔር ከሰማይ ይልቅ ከፍ ይላል። ምን ልታደርግ ትችላለህ ይለዋል። ከሲኦል ይልቅ ይጠልቃል ይላል። ምን ልታውቅ ትችላለህ ይለዋል። ርዝመቱ ከምድር ይልቅ ይረዝማል ይላል። ከባህር ይልቅ ይሰፋል ይላል። ስለዚህ የምናመልከው አምላክ He's beyond universe ነው። Out of creation ነው፣ ወይም ከፍጥረት ውጭ ነው፣ ከ universe ውጭ ነው። Beyond our imagination፣ ከኛ አስተሳሰብ ከኛ መረዳት ሁሉ ውጭ ነው። አያችሁ። ስለዚህ God is transcendent፣ ሰማያትን ሳይፈጥር ምድርን ሳይፈጥር እግዚአብሔር ያለና የሚኖር ነው። Self existence ነው። እግዚአብሔር ቀድሞ ለራሱ መገኘት ራሱ ነው። ሌላው God is immanence። Immanence ይህም የላቲን word ነው። Immanence ማለት እግዚአብሔር ለፍጥረት ቅርብ ነው ማለት ነው። ወይም ደግሞ to be within፣ በፍጥረት ውስጥ የሚገኝ near ነው፣ በጣም ቅርብ ነው። ለምሳሌ እግዚአብሔር በፈጠረው ሰማያት ውስጥ ራሱን ማስገኘት የሚችል፣ በፈጠራት ምድር ውስጥ ራሱን ያስገኛል። ቀላል ምሳሌ ልስጣችሁ። እግዚአብሔር እኛን ፈጥሮናል። እግዚአብሔር በእኛ በፈጠረን ውስጥ እግዚአብሔር ይኖራል። ለምሳሌ የክብር ተስፋ የሆነው ክርስቶስ በእኛ ውስጥ አለ እንላለን። የእግዚአብሔር መንፈስ በእኔ ውስጥ አለ እንላለን። አዎ አለ። God is in us በውስጣችን ነው። Among us በመካከላችን ነው። Beyond us ከኛ ውጭም አለ እግዚአብሔር። ስለዚህ እግዚአብሔር በእኛ ውስጥ አለ፣ ከኛ ውጭ አለ። እግዚአብሔር በመካከላችን አለ። ስለዚህ ይሄ ትልቁ እግዚአብሔር፣ ይሄ beyond universe የሆነው እግዚአብሔር ራሱን ደግሞ ትንሽ አድርጎ በፈጠረው ፍጥረት ውስጥ፣ በሰው ውስጥ፣ በ universe ውስጥ፣ በሰማያት ውስጥ፣ በምድር ሁሉ ራሱን የሚያኖር ለፍጥረት ቅርብ የሆነ God is immanence ማለት ይሄ ነው። ስለዚህ ዘፍጥረትን መጽሐፍ ስንመለከት እንግዲህ የምንመለከተው ወደ Exodus መጽሐፍ ልወስዳችሁ ነው። በመጀመሪያ እግዚአብሔር እንግዲህ creation ን እንደፈጠረ እናያለን። የ creation origin ኑ የተገኘው ከምዕራፍ 1 እስከ 2 ማየት ትችላላችሁ ዘፍጥረትን። ምዕራፍ 3 እስከ ምዕራፍ 5 እንግዲህ corruption፣ የአዳም ውድቀት፣ ከምዕራፍ 6 እስከ 9 ደግሞ ብንመለከት condemnation ነው። ይሄ ደግሞ የኖህ ምድር በውሃ መጥለቅለቅን እንመለከታለን። ሌላው ከዘፍጥረት 10 11 ስንመለከት ደግሞ confusion ነው። ይሄ የባቢሎን ቋንቋቸው የሰው ልጆች እንደተደበላለቀ የምናይበት ነው። መጨረሻ ምዕራፍ 12 ላይ የምናየው የአብርሃም ጥሪ ወይም ደግሞ divine call ወይም ደግሞ the call of Abraham፣ የአብርሃም መጠራት፣ creation፣ corruption፣ condemnation፣ confusion እና call እናያለን። ከዛ በኋላ ግን የ patriarch የአባቶች ታሪክ ነው። ከዘፍጥረት 12 እስከ 23 አብርሃም ታሪክ እናያለን። ከዘፍጥረት 24 እስከ 26 የይስሐቅ ታሪክ እናያለን። ከዘፍጥረት 27 እስከ 36 የያዕቆብ ታሪክ እናያለን። ከዘፍጥረት 37 እስከ 50 የዮሴፍ ታሪክ እናያለን። ከዛ በኋላ ግን Exodus የሚለው መጽሐፍ ውስጥ እንገባለን። እነዚህ ፓትሪያርኮች የእነሱ ዘሮች ናቸው እንግዲህ ወደ ግብፅ የገቡትና የዘፍጥረት መጽሐፍ ለእኛ ትልቅ መሰረት ነው። እነዚህ Exodus generation ወይም ደግሞ እነዚህ በግብፅ የነበሩ ሰዎች ከየት መጡ ሲባል ከአብርሃም ጥሪ ይጀምራል። ከዛ ይስሐቅ ይቀጥላል። ከዛ ያዕቆብ ይቀጥላል። ከዛ ዮሴፍ አንድ ብቻውን ገብቶ በኋላ ግን ታሪኩን ታውቁታላችሁ እንዴት ለወንድሞቹ ለቤተሰቦቹ መዳን እንደሆነና በጌሴም እግዚአብሔር አብዝቷቸው 600,000 ህዝቦች ወንዶቹ ብቻ፣ ሴቶችና ህጻናቶች ቢቆጠሩ ወደ 2.5 ሚሊዮን ሆነው በዝተው የወጡበት ታሪክ ነው። Exodus ማለት በላቲን word ወይም በግሪኩ ቃል እንደምንመለከተው እንግዲህ departure፣ going out፣ መውጣት ማለት ነው። ስለዚህ የዕብራውያን 11:22 ላይ እንደዚህ ይላል። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል።